ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ከአንድ ወር በፊት ራሳቸውን ከፎቅ ላይ ወርውረው አጠፉ የተባሉት ዶክተር ቤዛዊትና ሙሽሪት ሀናን ራሳቸውን ከፎቅ ላይ ወርውረው ሕይወታቸው ማለፉ ከአንድ ወር በፊት ይታወሳል። እና ለእነዚህ እህቶቻችን ራሳቸውን እንዲያጠፉ መንስኤ የሆኗቸው ወይም ራሳቸውን በማጥፋታቸው ተጠርጣሪ ናቸው ተብለው የተያዙት የዶክተር ቤዛዊት ፍቅረኛ አብርሃም፣ ድምፃዊ አብርሃም በላይነህ ወይም ሸላይ በሚለው ስሙ የምናውቀው በዶክተር ቤዛዊት ሞት ተጠርጥሮ በእስር ላይ ቆይቶ ነበረ። የጊዜ ቀጠሮ እየተሰጠው በእስር ላይ ቆይቶ ፖሊስ ምርመራ ሲያካሂድና ነገሮችን ሁሉ ሲያጣራ ቆይቶ ነበረ። እና የዶክተር ቤዛዊት ፍቅረኛ የሆነው አብርሃም በላይነህ ወይም ሸላዬ እስካሁን ድረስ ከአንድ ወር በላይ ማለትም በእስር ላይ ነበር የሚገኘው። ነገሮችን ሁሉ በስነ ስርዓት ፖሊሶች እያጣሩ እንደቆዩም ተሰምቷል። እና መጨረሻ ላይ እሱ ከፎቅ ላይ እንዳልወረወራትና እንዳላጠፋት ነው የሚያሳየው ማለት ነው። ስለዚህ ምንም አይነት ማስረጃ ስላልተገኘበት ያው ከእስር ቤት እንደሚወጣና ነጻነቱን እንዳስከበረም ምንም አይነት መረጃ ስላልተገኘበት ያው መውጣቱ ግድ ነው ማለት ነው። እንዲሁም የሃናን እጮኛ ከዲር ማለት ነው። እሱም በሃናን ሞት ተጠርጥሮ በእስር ቤት ነበርና የሚገኘው። የእሱም በተመሳሳይ ልክ እንደዚሁ ከፎቅ ላይ ሊወረውራት ይችላል። ለእሷ ሞት ተጠርጣሪ ሊሆን የሚችለው እሱ ነው ተብሎ ተይዞ ነበር ማለት ነው። የእሱም ልክ እንደዚሁ ሲጠና ቆይቷል። እሱም እንዳልወረወራትና ምንም እንዳላደረጋት በቃ ምንም ሲያደርጋት የተገኘበት ነገር የለም ማለት ነው። እና እሱም ያው ከእስር ቤት ወጥቷል ማለት ነው። ያለ ምንም ማስረጃና የሆነ ነገር ወንጀል ሲሰራ ካልተገኘ የሆነ ሰው በቃ ለመታሰር ያው ሁላችንም እንደምናውቀው ምስክር ወይም ደግሞ የሆነ ነገር ያስፈልገናል እና ተጨባጭ የሆነ ነገር ምንም አይነት ነገር ስላልተገኘበት እሱም ከእስር ቤት ወጥቷል ማለት ነው። እንግዲህ የሞቱት እህቶቻችን ነፍሳቸውን ይማራቸው ነው የምንለው። ሌላ ምንም ማድረግ አይቻልም። ተጠርጣሪዎቹ እስካሁን እነሱ ላይ የተገኘ ወንጀል ምንም አይነት ወንጀል ስለሌለ ሊታሰሩ አይችሉም ማለት ነው። ጉዳዩ በዚህ ነው የተጠናቀቀውና እንግዲህ እህቶቻችን ሁለቱም ወጣቶችና ለሀገርም ለቤተሰብም ለራሳቸውም የሚጠቅሙ ነበሩ። እግዚአብሔር የፈቀደው ነውና የሚሆነው እስከዚሁ ድረስ ነው መኖር የቻሉት። ነፍሳቸውን በአጸደ ገነት እያኖርልን፣ ሌላ ምንም ማለት አይቻልም። የክስ ቤታቸው ጉዳይ በዚሁ ተዘግቷል ማለት ነው።